ልትሄዱ ነው? ከባባ ጋር ልትሄዱ ነው? ቻው። እሺ፣ በሩ ዝጊልኛ፣ በሩ ዝጊልኝ፣ ዝጊ በሩ። እሺ፣ ቻው፣ እወድሻለሁ። አዎ እሺ፣ ገብቶኛል። እሺ፣ ተረድቼሻለሁ። ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ ቪዲዮ ተከስቻለሁ ማለት ነው። ፊቴን አስር የምነካካው ወድጄ አይደለም፣ ተልባ ተቀብቼው ነው። እንግዲህ ዛሬ ያመጣሁላችሁ እርሱም እንደምትመለከቱት በተልባ ፀጉሬ እንዴት እንደምፈርዘው ነው። ተልባው እንግዲህ ይሄን ይመስላል። እንዴት እንደማሳያችሁ እንጃ። ከገለበትኩት ይደፋል። ይህ ይመስላል ተልባው። እና ተልባውን እንዴት እንደማዘጋጀው ከዚህ በፊት አሳይቻችኋለሁ። ዛሬ ደግሞ በተልባው እንዴት ፀጉሬን እንደምፈርዝ ወይ ደግሞ ሁላችሁ ፀጉራችሁ እንዴት በተልባ እንደምትፈርዙ በቀላሉ አሳያችኋለሁ ማለት ነው። በይበልጥ ደግሞ ልሙጥ ፀጉር ያላችሁ ወይ ለስላሳ ፀጉር ያላችሁ በጣም ነው የሚፈረዘው። ግን እንደኔ ደግሞ አፍሮ ፀጉር ያላችሁ እንግዲህ ትንሽ ያው structure ኡ በጣም ያልተፈረዘ አፍሮ ፀጉር ካልሆነ በቀር እንደዚህ ዝም ብሎ አፍሮ ጎፈሬ የሆነ ፀጉር ለመፈረዝ ትንሽ ይከብዳል። የአንዳንዶቹ እንደዚህ ጎፈሬ ሳይሆን በቃ እንትኑ ፀጉሩ በስነስርዓት curly የሆነ የተጠቀለለ ፀጉር ያላቸው በተፈጥሮ አሉና የኔም ድሮ እንደዛ ነበር፣ ግን አሁን ትንሽ ወደ አፍሮ እየተቀየረ ነው እና ምንም ማድረግ አይቻልም። ብቻ እንዴት ነው የምፈርዘው ወዲያውኑ ወደ ቪዲዮ ገባላችኋለሁ ማለት ነው። በመጀመሪያ ተልባችሁን ታዘጋጃላችሁ። እኔ ተልባዬ እንዳዘጋጀው መስታወት እዛ ጋር ስላለ ወደዛ ነው የማየው እና ተልባ በጣም ጠቃሚ ነው። ያው ተፈጥሮ ነገር ስለሆነ ከተለያዩ ነገሮች የተመረጠ ነው ማለት ነው። ተልባ ማትወዱ ካላችሁ እንግዲህ ተልባው ይሄን ይመስላል ውፍረቱ። በጣም ቀጭን መሆን የለበትም። በመጠኑ አመጣጥናችሁ ውሃውንና ተልባውን እንትን ማለት አለባችሁ ማሞቅ። እንግዲህ እኔ ደስ ይለኛል ተልባ፣ በጣም ነው የምወደው። እኔ እንግዲህ ፀጉሬ በምሰራበት ሰዓት አባትና ልጅ ይወጣሉ ወደ ውጭ because ሳሚ ፀጉርሽን አንቺ እስክትፈርጂ ድረስ ብዙ ሰዓት ስለሚፈጅ እኛ ደርሰን እንምጣ ብሏል። እንግዲህ በእጅ መጠቅለል ትችላላችሁ። አያችሁት? በእጅ ተጠቀልሉት ታያቸው። በእጅ የተጠቀለለ ያምራል፣ ግን ያው ብዙ ስራ ይሆንባችኋል እናንተ። ቻው፣ ወዳችኋለሁ።
ቻው ማማ፣ እኛም እንወድሻለን። በያት ነስ ቻው check five በያት።
እኔን እኮ ነው፣ ካሜራውን አይደለም፣ እኔን ነው።
አንድ check five። ነይ።
ይህን ይመስላል እንግዲህ ሲጠቀለል። ካልተጠቀለለ በደንብ ወይ ደግሞ በደንብ እንዲጠቀለልም ከፈለጋችሁ እንደዚህ መጫን ትችላላችሁ። እንግዲህ curl ኡ እንዳለ ወደታች ነው እንትን ያለው። ሲደርቅና በይበልጥ ደግሞ ስናደርቀው ትንሽ ጎፈሬ እየሆነ ይመጣል ማለት ነው። ተስፋ አትቁረጡ። እንግዲህ መጠቅለላችሁን ቀጥሉ። እኔ ያው በአራት አንድ እዚህ ጋር አለ፣ ሁለት፣ ሶስት፣ አራት፣ አምስት ቦታ ከፍየው ሙሉ መጠቅለል እችላለሁ። እናንተም ያው እንደ ፀጉራችሁ ስፋት እያከፈላችሁ መጠቅለል ትችላላችሁ ማለት ነው። እንግዲህ እኔም ጠቅልዬ እስክጨርስ ያው እያፈጣጠንኩ አሳያችኋለሁ። አብራችሁ ተከታተሉ።
እንግዲህ መጨረሻው ይሄን ይመስላል የተጠቀለለው ማለት ነው። መጨረሻው አይደለም፣ የተልባው መጨረሻ እንግዲህ ይሄን ይመስላል። የጠቀለለው እንደዚህ ነው። በጣም ጠቅልሎታል ማለት ይቻላል። ያው እኔም በደንብ እንደዚህ እያደረኩ ጨምቄዋለሁ። ከዛ መጨረሻ ላይ ምንድነው የማደርገው? ፀጉሬን አድርቀዋለሁ በማድረቂያ። ግን ያው step አለው ማደርቅበት አይነት ማለት ነው። መጀመሪያው እንደዚህ እንዳለ ነው ማደርቀው፣ ጥቅልሎቹ እንዲይዙ ማለት ነው። ምንም የምነካካው ነገር የለም ወይ ወደ ፀጉሬ አላስገባውም። ግን አብረን እናያለን እንዴት እንደማደርቅ አሳያችኋለሁ ማለት ነው። ምክንያቱም ማድረቂያውን ፀጉር አሁን እንደዚህ እንደጠቀለላችሁት ማድረቂያውን ቶሎ ፀጉራችሁ ላይ እንደዚህ ያስነካችሁ የምታደርቁት ከሆነ ጥቅልሉ ስላልደረቀ ሊበታተን ይችላል። ስለዚህ መጀመሪያ እንደዚህ እንዳለ ጥቅልሉን ታደርቁትና ከዛ ጥቅልሉ ከጠነከረ በኋላ ከዛ ውስጥ ውስጡን ደግሞ በደንብ እንደዚህ ያደረጋችሁ ማድረቅ ትችላላችሁ። ከዛ በኋላ መጨረሻ ላይ በደንብ ሲደርቅ እንደዚህ በሚዶ ከፍ ከፍ ማድረግ ትችላላችሁ ማለት ነው። ለጊዜው እንደዚሁ እንዳለ ብቻ ነው የምናደርቀው። ወደ ማድረቂያው እንሂድ ማለት ነው። እንደነገርኳችሁ መጀመሪያ እንደዚሁ እንዳለ ነው የማደርቀው ፀጉሬ እንደዚሁ እንዳለ ምንም ሳልነካው። ከዛ ጥቅልሉ ከደረቀልኝ በኋላ ነው እንደዚህ በስነ ስርዓት እያስነካሁት ወደ ላይ እያደረኩት የማደርቀው ማለት ነው።
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. As you fade away.
ሰው እንግዲህ ከደረቀ በኋላ ይህን ይመስላል። አሁን እንግዲህ በስነ ስርዓት ፀጉሩን እየነካን ውስጥ ውስጡን በደንብ ማድረቅ እንችላለን። ወደ ላይም እያደረግን በማድረቂያው እንደዚህ እያደረግን ማድረቅ እንችላለን ማለት ነው። አሁን ፍሪዙ ስለደረቀ የመበታተን እድሉ በጣም ዝቅተኛ ነው እና አሁን ወደዛ አድርጌው ደግሞ አሳያችኋለሁ በደንብ ካደረግኩት በኋላ ለእናንተም ቪዲዮ እንዳይረዝምባችሁ እንግዲህ መጨረሻው አሳያችኋለሁ ማለት ነው። ይመቻችሁ። እንግዲህ curl ኡ ይህን ይመስላል። በተልባ እንግዲህ ይሄን የመሰለ curly ማድረግ ትችላላችሁ ማለት ነው። ብዙ ተልባ ተርፎኛል። በዚህ ተልባ የተለያየ ነገሮች ማድረግ ትችላላችሁ፣ ማስቀመጥ ትችላላችሁ ፍሪጅ ውስጥ። የቀቀላችሁትንም ተልባ ፍሪጅ ውስጥ አስቀምጣችሁ ለሚቀጥለው ደግሞ ሌላ ውሃ አርግታችሁ መጠቀም ትችላላችሁ። እንግዲህ ፍሪጁ ይሄን ይመስላል። በመጨረሻም ካደረቃችሁት በኋላ በሚዶ ጉፍ እንዲልላችሁ እንደዚህ ማድረግ እንዳትረሱ። በመሀል እየገባችሁ ኩፍ ኩፍ ይላል እንደ እንጀራ ማለት ነው። እና ይሄን ይመስላል እንግዲህ። ያ በዚህ በጣም ብዙ ነገር ማድረግ ይቻላል። ሁሌ ኬሚካል ሻምፖ ወይ ደግሞ ኬሚካል የተደረጉበትን መጠቅለያዎች ብቻ መጠቀም ሳይሆን እንደዚህ በተፈጥሮም ነገር ብዙ ነገር ማድረግ እንደሚቻል እያወቅን ይሄን ብንጠቀም አሪፍ ነው እላለሁ። እኔ በጣም ወድጄዋለሁ። እናንተ እንዴት አያችሁት? እንግዲህ ሌላም ጥያቄ ካላችሁ በፀጉር መጠቅለያ ዙሪያ ሌላም ጥያቄ ካላችሁ አቅርቡልኝ። ያ የዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። እንግዲህ አባትና ልጅ ተመልሰው እስኪመጡ ድረስ እኔ ፀጉሬን ሰርቼ እንዳለ ጨርሻለሁ። ያ ከወደዳችሁት እንግዲህ በ comment አሳውቁኝ። ደስ የሚለው ነገር ማለት ነው curl ኡ በጣም ይይዛል ማለቴ በተልባ ስለተጠቀለለ ነው መሰለኝ። በተልባ የሚጠቀለል curl በጣም ይይዛል። ስትነኩት ራሱ ይሰማችኋል የሆነ የደረቀ ነገር ማለት ነው። በቃ እንደማይበተን የለም። አሁን በሌላ ኬሚካል የምትጠቀልሉትን curl መበተን ትችላላችሁ፣ ምናምን ማበጠር ትችላላችሁ። ይሄ ግን የደረቀ ነው ማለት ይቻላል። በጣም ያደርቀዋል ማለት ነው። ተልባው ሲደርቅ በደንብ ይይዛል እና እያንዳንዱ curl እንግዲህ ይዟል እንደምታዩት ነው። እና curl ኤን በዚህ መልኩ ነው የምሰራው ለማለት ነው። ብዙ የ curl አሰራሮች በእኔ YouTube channel ላይ አሳይቻችኋለሁ። አለፍ አለፍ እያላችሁ እንግዲህ የተለያየ ዘዴዎችን መጠቀም ትችላላችሁ። ይሄ ብቻ አይደለም፣ ሌላም አለ። ግን የሚቀላችሁ እንግዲህ እናንተ አውቃችሁ ወይ ደግሞ የሰራላችሁ እናንተ አውቃችሁ ተጠቀሙት ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ እያልኩ ሰናበታችኋለሁ። Bye.